መዝገቡ በቀረበለት ሐሳብ በመስማማቱ አባ ዘድንግል ወስደው ለቅኔ መምህሩ አደራ ብለው ሰጡት። መዝገቡ የቅኔ ትምህርቱን ቀጠለ። ከቀን ቀን በትምህርቱም በስነ ምግባሩም አንቱ እየተባለ መጣ። መምህሩም ተማሪውም ከሚያመጣው አዳዲስ ሚስጥር የተነሳ የመንገሪያው ሰዓት ደርሶ እስኪነግር በጉጉት ይጠብቁት ነበር። መምህሩም ከትህትናውና ከብስለቱ የተነሳ ልዩ ቦታ እየሰጡት መጡ። ለትልቅ ደረጃ ይደርሳል የሚል ተስፋ ስለጣሉበት ጊዜ ሰጥተው የሚጠይቀውን ጥያቄ ሁሉ እያብራሩ ይመልሱለታል። እርሱም አስተዋይ ከመሆኑ የተነሳ እየተራቀቀ መጣ። ተቀኝ አልተባለለትም እንጂ አስነጋሪ ተብለው በቅኔ ቤቱ ከተቀመጡት ሰዎች በሚስጥር አይተናነስም። የኔታ አረጋወይን ምንም እንኳ ያለ 3 ዓመት የማያስቀኙ ቢሆንም ትጋቱን በመመልከት በሁለተኛ ዓመቱን ሊያጠናቅቅ ወራት ሲቀሩት መዝገቡን ዘይዜ እንዲነግር ፈቀዱለት። በገዳሙ ያሉት ሊቃውንት በአብዛኛው ሁሉንም ትምህርት ያጠናቀቁ ከዛው ገዳም በመሆኑ በአበይት በዓላት ዋዜማ ተምረው ወደ ወጡበት ቅኔ ቤት በመሄድ ከመምህራቸው የሚዘረፈውን ቅኔ ይሰማሉ። ዕለቱ የግንቦት 1 ዋዜማ ነው። ቅኔ የሚዘረፍበት ሰዓት ደረሰ። ከሳር ከተሰራው ዕድሜ ጠገብ አዳራሽ ጀማሪው አስነጋሪውና መምህራኑ ግጥም ብሎ ሞልቷል። የኔታ ሐረገወይን ካባቸውን ደርበው በጀርባ በኩል ለእርሳቸው መግቢያ ተብሎ በተሰራው በር ብቅ አሉ። በጉባኤ ቤቱ የተሰበሰበው ሁሉ አንዴ ብድግ አለ። በጻድቁ በጻድቁ አሉ። ፈጠን ብለው ቦታቸውን ያዙና እንደምን አመሻችሁ አሉ። እግዚአብሔር ይመስገን በማለት በተለመደው ዜማቸው በህብረት መለሱላቸው። ጸሎት ተደርሷል? አዎ የኔታ፣ ቀደም ብለን አድርሰናል። እንግዲያውስ አረፍ በሉ አሏቸውና እርሳቸውም ወንበራቸው ላይ ተቀመጡ። ፊታቸውን በለበሱት ጋቢ ሸፈን አድርገው የግል ጸሎታቸውን በአጭር አደረሱ። ጸሎታቸውን እንደጨረሱ ፊታቸውን ገለጥ አድርገው ልጆቼ፣ የቅኔ ትምህርት መስጠትን ይፈልጋል። ደባል ሐሳብ የያዛችሁ ካላችሁ ከእናንተ አስወግዱት። አውቆም ይሁን ሳያውቅ ውሃ ውስጥ የገባ ሰው ላለመስጠም መንፈራገጥ ግድ ይለዋል። የቅኔ ምስጢር ማዕበል ነው። ጀማሪም ይሁን የለየ ደቀ መዝሙር በዘረፋ ጊዜ ሁሉንም ለማስቀረት የበኩሉን ጥረት ሊያደርግ ይገባል። እንደ ዘመናዊ ትምህርት ቤቶች ሕንፃ ባንደረድርም የመማር ማስተማር ባህላችን ዘመን ተሻጋሪ ነው። የሐሳብ ነጻነት፣ የሐሳብ ልዕልና የሚታይበት ነው። መፈላሰፉ፣ መራቀቁ፣ መማገቱ አደባባይ ሊወጣና ዘምነናል ለሚሉት ሁሉ አስተማሪ ሊሆን የሚገባው ጥንታዊ የመማር ማስተማር ስርዓት የያዘ ነው። ይህ ቤት ኢትዮጵያዊነት የሚንጸባረቅበት፣ የብሔር ብሔረሰቦች ስብጥር የሚታይበት ቤት ነው። ከዚህ ቤት ሁሉም አለ። የነገ እንጀራችሁ የሚጋገርበት ይህ ቤት ነው። ይህ ቤት ሁለመናችሁ ነው በማለት ምክር አዘል የመግቢያ ንግግር ካደረጉ በኋላ 3 ጊዜ እጃቸውን ጨብ ጨብ በማድረግ በአዳራሹ የነበረውን ጸጥታ ሰበሩት። ሁሉም አንገቱን ቀና ቀና አደረገ። ከምሰሶው ስር ወደ ተቀመጠው ተማሪ አይናቸውን ተክለው ተቀበል አሉ። መዝገቡ እርሱን እንደሆነ ገባውና ፈጠን ብሎ ተነስቶ የለበሰውን ከሱፍ የተሰራ ነጠላ መስቀለኛ አጠፈ። አንገቱን ወደ ቀኝ ወደ ግራ ዘወር ቃኘት ካደረገ በኋላ ወደ ሰማይ ቀና አለ። ቅኔውን ከሰማይ የሚቀበል ይመስል መምህሩ ጉባኤ ቃና አሉና ከፍከራ ባልተናነሰ ወኔ ቅኔውን እየተቀበለ ባለው በመዝገቡ እንዲህ ብለው ተቀኙ።
ለመጽሐፈ ሊቅ ዮሴፍ ዘሕዝበ እስራኤል አንበቡ ስሙ ተጽፈ በቀለመ ወርቅ መዝገቡ
አሉ። የእስራኤል ሕዝብ ያነበቡት የሊቅ መጽሐፍ ዮሴፍ የዮሴፍ መጽሐፍ ስሙ የወርቅ ቀለም የሆነ መዝገቡ በመዝገቡ ውስጥ ስሙ ተጻፈ ማለት ነው። መዝገቡ እየተቀበለ ለጉባኤው ማስተጋባት ጀመረ። አከታትለው ከዕለቱ ምስጢር ጋር በማያያዝ አንድ ጉባኤ ቃና ቀጥለው ዘአምላኬ እና የሚበዝሁ ዘረፉ። መዝገቡም እየተቀበለ ማስተጋባቱን ቀጠለ። እንደገና ጨብ ጨብ አደረጉ። ዋይ ዜማ አሉና በመጣላቸው ምስጢር በደስታ ተሞልተው
ልደት መራዊ ሕጉ ለቀዳሜ ፍጥረት አዳም አመ ተመርዐወ ቤተ ሳዶቅ እንተ ይዘመዶ ተከለ ምስብክተ ወአመ አዳም ሀጉለ ላህመ እግዚኡ ምሕረተ ማኅፀነ ሐና ጠቢብ አእማሪ ክህነተ በአሰሩ ገደፈ ሐውልተ
አሉ። የፍጥረት ተቀዳሚ አዳም የአዳም የሕጉ ሙሽራ ልደት በቤተ በተዳረ ጊዜ የሚዘመደው የሆነ ሳዶቅ ጋንን ተከለ። አዳምም የጌታውን በሬ ምሕረትን ባጠፋ ጊዜ ብልሃትን ወይም ጥበብን የሚያውቅ የሐና ማኅፀን ጥበበኛ በጠፋው በሬ ፍለጋ ወይም ኮቴ ድንጋይን ጣለ ማለታቸው ነው። እርሳቸው ጎንበስ ብለው ሥላሴውን ሲያስቡ መዝገቡ የቅኔው የመምህሩን ቅኔ አንድ ሁለት ጊዜ ለተማሪዎቹ እንደደጋገመ አከታተለና በስሜት
ለደብረ ሊባኖስ ኆኃቲሃ ማኅፀነ ሐና እለሐየር ከመ ያርኅዎ ፍጡነ መንክራተ መንክራተ ክቡር ተወፈየ ዛይነ እምነ እግዚኡ ማስያስ ብፅዓተ አብርሃም አቡነ ወማኅፀነ ሐና መልአክ አመንደበነ ክነፊሁ ይጸልል ዲቤነ
አለ። የደብረ ሊባኖስን ቤት የሐና ማኅፀን ቅዱስ ጴጥሮስ በፍጥነት ይከፍት ዘንድ የክብር መክፈቻ ድንቅያን ተቀበለ። የአባታችን የአብርሃም ስለት ጌታው ማስያስ ከጌታው ተቀበለ። የሐና ማኅፀን ሚካኤልም በችግራችን ጊዜም ደረሰልን፣ ክንፎቹ በእኛ ላይ ይዘረጋል ማለቱ ነው። እንደ ገበያ ሕዝብ የሚያነገንገው ታዳሚ በድንጋጤ ቅጸላውን አቋርጦ ጸጥ አለ። መምህሩም እርሳቸውን የመዳፈር የትዕቢት እንዳልሆነ ጸባዩን ስለሚያውቁ መንፈስ ቅዱስ ነው ያቀበለው፣ ቀጽሉለት አሉና ሥላሴው ዘይዜውን መወድሱን በጉባኤ ውስጥ በተፈጠረው አዲስ ክስተት እያመሳጠሩ ጨረሱት። መምህሩም የደረሰበትን ደረጃ በመረዳታቸው መወድስን እንዲነግር ሰጥተው መዝገቡ የተማሪው ሁሉ መነጋገሪያ ሆነ። ምስጋና፣ አድናቆት እየበዛበት በመሄዱ አንዳንድ ተማሪዎችን በቅናት ተነሳሱበት። እርሱ ከደረሰበት ደረጃ ለመድረስ ከመጣር ይልቅ እርሱን ወደ ኋላ የሚመልሱበትን መንገድ ያፈላልጉ ጀመር። ከእህቱ መጥፋት በተጨማሪ የጓደኞቹ ቅናት ለሞት አሳልፎ እንደሚሰጠው እየተቸረው ያለው ምስጋና ደግሞ ለከንቱ ውዳሴ እንደሚዳርገው በመፍራት ጉባኤ ቤቱን ለመልቀቅ ወሰነ። ነገራውን ከማቆሙ በፊት የመሰናበቻ ጥሩ ቅኔ ማድረግ አለብኝ አለና በሌሊት ከመኝታው ተነስቶ ወደ ራስ ካሳ ተራራ ወጣ። ውሻ ገደል የሚሰማው ድምፅ ለመቁጠር ሕሊናውን እየሰረቀ ሲያስቸግረው ሰው በገደል እንዳይሉ ውሻ ገደል ብሎ ከገዳሙ ተግባር ቤት ከፍ ብሎ ወደሚታየው ጫካ እንደ ግንብ የቆመውን ተራራ ተጠግቶ ስር ለስር የተመሰቃቀለውን አለት በእጁ እየባጠጠ ሲገሰግስ ለቆጠራ የተመቸ አጋጣሚ ማማ መሰል አለት ተመለከተ። መዝገቡ የሚቀድመው ያለ ይመስል በሁለት እጆቹ እየባጠጠ ተሽቀዳድሞ ከአለቱ አናት ላይ ወጣ። አስገራሚ ከሆነው ማማ መሰል አለት ላይም በመሆን አራቱንም ማዕዘን ዘወር ዘወር ብሎ ከተመለከተ በኋላ ለአለቱ ተፈጥሯዊ አቀማመጥ ያለውን አድናቆት አበርክቶ ለቅኔ የሚሆነውን አማርኛ ማፈላለግ ጀመረ። ወደ ሰማይ አንጋጠጠ። ፀሐይዋን፣ ደመናውንና ከወዲያ ወዲህ የሚመላለሱትን አዕዋፍ ተመለከተ። ሁሉም በየተፈጥሮ ስሪታቸው ተሰማርተዋል። የእነርሱ እንቅስቃሴ ቀልቡን ቢስበውም ለፈለገበት ዓላማ ግን አዲስ ነገር አላገኘም። አሁንም ግንባሩን ሸፈን አደረገና በዓይነ ሕሊናው ወደ ላይ አቀና። መንበረ ስብሐትን፣ ጽርሐ አርያምን፣ ሰማይ ውልድን፣ ኢዮርን፣ ራማን፣ ኤረርን፣ ኢየሩሳሌም ሰማያዊትን አሰበ። ከዕለቱ ጋር አልገናኝለት አለ። አሁንም አንገቱን ወደ መሬት አቀርቅሮ ወደ ሰማይ የወጣውን ስሜቱን ሰብስበው በጽሞና አዳመጠ። የሚሰማው የነፋስ ሽውሽውታ፣ የአዋፍና የዝንጀሮ ጩኸት ነው። ይህም በተደጋጋሚ ቆጥሬበታለሁ አለና አሁንም ግንባር ለግንባር መፋጠጥ ጀመረ። ወይራ፣ ጽድ፣ ዝግባ የመሳሰሉ እጽዋት ናቸው። ምን አይነት ፈተና ነው? የተሻለ ቅኔ ቆጥራለሁ ብዬ የተለመደውን ላጣው ነው እያለ ከወዲያ ወዲህ መንቆራጠጥ ጀመረ። ወይ ፈጣሪ፣ የሰው ምላስ እኮ መጥፎ ነው ይባላል፣ ቢዘጋብኝ ነው እንጂ አለና አሁንም ጉች ጉች ብለው ወደሚታዩት አለቶች አሻግሮ ተመለከተ። የሚያስደነግጥ ክስተት፣ ያለ ደመና በርቀት በርቀት ሳይሆን በቅርበት የሚታይ ከአንደኛው አለት ወደ ሁለተኛው አለት የተዘረጋ ቀስት የሰራ ህብረ ቀለም ተኮር ብሎ ተመለከተ። ቀይ፣ ነጭ፣ አረንጓዴ እና ቢጫ ቀለም ያለው ነው። በዚህ ጠራራ ፀሐይ ምን ሊሆን ይችላል? ግን ምን አስጨነቀኝ? ፈጣሪ እንኳን ይህን ሌላ ማድረግ ይችላል። ቢሆንም ማድረግ ቢችልም እንኳ ያለ አንድ ምክንያት አያደርግም። ይህን ያደረገበት የራሱ ምክንያት ይኖረዋል አለና ራሱን አረጋግቶ ወደ ቅኔው ሐሳብ ተመለሰ። አሁንም የተሻለ ምስጢር ሊመጣ ይችላል አለ፣ ፍርሃትና ደስታ በተቀላቀለበት ስሜት። ቀስተ ደመና አለና ታሪካዊ አመጣጡን ወደ ኋላ ማሰብ ጀመረ። በኖህ ዘመን የነበሩ ሰዎች ኃጢአትን ያለ መጠን ሰሩ። ኃጢአት በምድር ላይ በዛች። ኖህ ከቤተሰቦቹ ሲቀር ስጋውያን ደማውያን ሁሉም በዚህ ዓለም የማይገባ ሥራ ሰሩ። ጌታም ለኖህ 120 ዘመን ማይ አይህን አመጣለሁ ብሎ ነገረው። ይህን የሰሙ የሰው ልጆች 100ውን ዘመን የወደድነውን አድርገን 20ውን ዘመን ንስሐ እንገባለን በማለት በኃጢአታቸው ጸኑ። ኖህ ከልጆቹ ሲተርፍ በምድር ላይ ስጋ ያለው የሚንቀሳቀሱ ሁሉ ወፉም፣ እንስሳውም፣ አራዊቱም፣ በምድር ላይ የሚርመሰመሰው ተንቀሳቃሹም ሁሉ ሰውም ሁሉ ጠፋ። ከ150 ቀን በኋላ ውሃው ጎደለ። ኖህ ከእርሱ ጋር ወደ መርከቡ የገቡትን ቤተሰቦቹንና ለዘር ይተርፉ ዘንድ የገቡትን እንስሳት፣ አዋፍ፣ አራዊት ሁሉንም ይዞ ወጣ። ኖህ መስዋዕት አቀረበ። እግዚአብሔርም መልካሙን መዓዛ ሸተተ። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም፣ የሰው ልጅ ሐሳብ ከታናሽነቱ ጀምሮ ክፉ ነውና፣ እኔም እነሆ ቃል ኪዳኔን ከእናንተና በኋላ ከሚመጣው ከዘራችሁ ጋር አቆማለሁ፣ ምድርን ለማጥፋት ዳግመኛ የጥፋት ውሃ አይሆንም በማለት በፈጣሪና በምድር ላይ በሚኖሩ ሥጋ በለበሰው ሁሉ መካከል ያቆመው የቃል ኪዳን ምልክት ነው። ምልክት ይህ ነው። ቀስተ ደመና። ደግሞም እመቤታችን ቅድስት ድንግል ማርያምም በቀስተ ደመና ትመሰላለች እያለ ሲያውጠነጥን ቢጫ የለበሰ ሰው በፊት ለፊቱ ውልብ አለ። ሲደነግጥ ያሰበው ሁሉ ብን ብሎ ጠፋበት። ቅዱሳን ሲያርፉ ቀስተ ደመና ይታያል ሲባል የሰማው ትዝ አለውና ያረፈ ቅዱስ በዚህ አካባቢ ይኖር ይሆን በማለት ወዲያውኑ ከቅዱሳን ጋር አያያዘው። እየተረበሸ እያለ ኢትፍራህ የሚል ድምፅ ተሰማው። ድንጋጤው ጨመረ። ወደ ቀኝም ወደ ግራም ተመለከተ። ከቀስተ ደመናው ውጪ የሚታይ ነገር የለም። ምትሃት ነው ወይስ ትክክለኛ መነኩሴ ባህታዊ ወይስ የእግዚአብሔር መልአክ ሰው መስሎ ታየኝ? ከሆነስ የት ደረሰ? ኢትፍራህ አይደል የተባልኩት አለና ከተንጠለጠለበት ማማ መሰል አለት ወርዶ ወደ ቀስተ ደመናው ተጠጋ። ከአንዱ አለት ወደ አንዱ አለት የተዘረጋውን ደጋን መሰል ቅርጽ ያለው ቀስተ ደመና ክብ እየሰራ አክሊል እየመሰለ ከፍ ብሎ ወዳለበት መጣ። መስገቡ ንብ የሰፈረበት መሰለውና በድንጋጤ ዝልል ብሎ ወደ ኋላ ተመለሰ። መስገቡ ሲሸሽ ሲሸሽ ቀስተ ደመና ወደ ነበረበት ተመለሰ። ኢትፍርሃ ኢትፍራህ አለው። አሁንም በድጋሚ ምን አድርግ ነው የሚለኝ በአዛኝቱ አለና አሁንም እርምጃውን ወደ ቀስተ ደመናው አደረገ። ያለምንም ኮሽታ ቀስ እያለ ሲቀርብ አሁንም ወደ አናቱ ከፍ እያለ መጣ።
ከዚህ በኋላ የሚጠብቀኝ ሞት ነው አለና ተመልሶ አለቱ ላይ ተቀመጠ። እርሱ ወደ ቦታው ሲመለስ ቀስተ ደመናው ወደ ቦታው ተመለሰና ተሰወረው። ቀስተ ደመና፣ ቀስተ ደመና፣ ቀስተ ደመና እያለ ያወጣ ያወርድ ጀመር። ከተወሰነ ቆይታ በኋላ የያዛት ብራና ትዝ አለችው። በቃ ይህ ምስጢር ከዚህ ጋር የተያያዘ ሊሆን ይችላል አለና የያዛትን ማህደር ከጉያው አወጣ። ኢትፍራህ ለከሲት የሚል ድምፅ ወደ ጆሮ ገባ። ዛሬ ምን ጉድ ነው አለና በፍርሃት ቀና አለ። አሁንም ቢጫ ለባሹ ሰው ውልብ ብሎ ወደ ነበረበት ሲመለስ ተመለከተ። መሰወር ማለት እንዲህ ማለት ነው? ዛሬ ምን አመጣኝ አለ ሰውነቱ እየተንቀጠቀጠ። ሲፈልጉ መታየት፣ ሳይፈልጉ አለመታየት። ወይ ፈጣሪ፣ ወይ የፈጣሪ ስራ! ከአራቱ ባህሪያት የፈጠረውን ግዙፉን የሰው አካል ከእይታ ውጪ ማድረግ ይገርማል አለና ማህደሩን ከፍቶ አወጣ። ለመግለጥ አትፍራ አይደል የተባልኩ ለምን አልገልጠውም በማለት ራሱን ለማደፋፈር ቢሞክርም ፍርሃቱን ማረቅ አልቻለም። ከአሁን አሁን ተናገሩኝ በሚል ስጋት ሰውየውን ወዳየበት ቀና ቀና እያለ እየተመለከተ በግራ እጁ በግምጃው ሸፍኖ በቀኝ እጁ የመጀመሪያውን ገጽ ገለጥ አደረገ። ያኔ አባ ባህሩ የተረገሙለት
ዘነጸረ ቀስተ ደመና ይፈትሕ ማኅተመ ወዘፈትሐ ማኅተመ ይረክብ ፍጻሜ ነገሩ ወእንዘ ይበጽሕ ጊዜሁ ወበዓለ ጊዜው ይረክብ በበዓለ ጊዜው ወመካኑ
የሚለው ብቻ ነው። አሁንም ኢትፍራ ለከሲት አይደል የተባልኩ በማለት ራሱን አደፋፈረና ቀጣዩን ብራና ሞከረ፣ ተገለጠለት። አሁንም ደገመ፣ ተገለጠለት። ያ ለዘመናት ተያይዞ ሚስጥር ሆኖባቸው የነበረ ብራና በየራሱ መቆም ጀመረ። መዝገቡ ደስታም ፍርሃትም ተቀላቀለበትና ሰውነቱ መንቀጥቀጥ ጀመረ። ወይ አምላኬ፣ እኔን ደካማውን የሚስጥሩ ባለቤት አደረግከኝ ማለት ነው። ያለ ነገር በእህቴ አላስጨከንከኝም። ለመግለጥ አትፍራ። ይሄም ቃል ለእኔው የተነገረ መሆኑ ነው። አንዱ ስትል አንዱን እንዳታጣ የተባልኩም እኔው ነኝ አለና ቀጣዩን ብራና ገለጥ ገለጥ አደረገ። ብራናውን ሲመለከት የተጻፈ ነገር የለም። ወደ አይኖቹ በማስጠጋት ማስተዋል ጀመረ። በደበዘዘ ህብረ ቀለም ጫፍ እስከ ጫፍ በትልቁ የቀስተ ደመናው ምስል ተቀምጦበታል። የምን ባንዲራ ነው አለ ግራ በመጋባት። ቀለሙን ቆጠረ። ቀይ፣ ነጭ፣ አረንጓዴና ቢጫ። በቃ ይህም ባንዲራ ሳይሆን ቀስተ ደመና መሆኑ ነው። ታዲያ የነገሩን ፍጻሜ እንዴት ላውቅ እችላለሁ? አለና የመጨረሻውን ጽሑፍ ማንበብ ጀመረ።
እስመ አልቦ ክዱን ዘይትከሰት ወአልቦ ኅቡእ ዘይትዐወቅ።
በዚህ ዓለም ተሰውሮ የቀረ የሚቀርም ነገር የለም። ሁሉም ነገር ለሰው ልጅ የሆነ በመሆኑ ጊዜውን ጠብቆ ይገለጣል። አሁንም ጊዜ ይፍታው ከማለት ውጪ ምን አድርጋለሁ አለና ከተቀመጠባት አለት አውጀዴውን በመንተራስ መጽሐፏን አቅፎ ገደም አለ። ብዙ ካወጣ ካወረደ በኋላ አሁንም ቀጣዩ ምስጢር ለማግኘት ቀጣይ ረዥም ጉዞ እንደሚጠብቀው ስለገመተ ቅድሚያ የቴን ጉዳይ ልጨርስና እርሱ እንደፈቀደ መሆን ነው እያለ ተነስቶ ቅኔውን ሳይቆጥር ወደ ቤቱ ጉዞ ጀመረ። አባ ዘድንግል ከስራ ወደ ቤት ሲመለሱ የሚያስፈልጋቸውን ሁሉ አሟልቶ የሚጠብቃቸው መዝገቡ የለም። በዓታቸው እንደተዘጋ ነው። ደግሞ ምን አገኘብኝ ይሆን አሉና በዓታቸውን ሳይከፍቱ መዝገቡን አላያችሁም እያሉ በየጓደኞቹ በዓት መንከራተት ጀመሩ። የመዝገቡ ጓደኞችም እኛም ቅኔ ይነግራል ብለን ጠብቀን ነበር፣ ግን ሳይነግር ነው የዋለ፣ የት እንደሄደም አላየነውም አሏቸው። አባ ዘድንግል ጠፍቶ ይሄድ ይሆን የሚል ጥርጣሬ አደረባቸው። ሳይነግረኝ ወጥቶ ሊሄድ መዝገቡ በፍጹም አያደርገውም እያሉ ከራሳቸው ጋር ሲማገጡ ከእንቅልፉ እንደነቃ ጉብል ዓይኑን እያሻሸ ብቅ አለ። አባ ዘድንግል ተበሳጭተው ስለነበር ገና በርቀት ሲያዩት ክፉ ላለመናገር ዘወር ብለው ወደ በዓታቸው ገቡ። መዝገቡ ስህተት እንደሰራ ቢያምንም ወዶ ስላልሆነ የመቅኖን የምግብ ዕቃውን በመያዝ ወደ ተግባር ቤት መፋጠን ጀመረ። ሲደርስ ከዋና መጋቢው ስር ሆነው የሚያገለግሉት ጓል መጋቢ በመባል የሚጠሩት የገዳሙ አገልጋዮች ስራቸውን አጠናቀው ዘግተው እየወጡ ነው። መዝገቡ አባቶቼ ራሩልኝ አሞኝ ተኝቼ ነው በማለት ራሩልኝ አሞኝ ተኝቼ ነው በማለት ተማጸናቸው። ጓል መጋቢዎችም ምን አይነት ፈተና ነው ብንሰጠው ስርዓት እናሳልፋለን፣ ሊያስወቅሰንም ይችላል። እምቢ ብንለው ደግሞ አባቱ ሊቆጡት ነው። ስርዓት እናፋልሳለን፣ ሊያስወቅሰንም ይችላል። እምቢ ብንለው ደግሞ አባቱ ሊቆጡት ነው። በቃ የመጀመሪያ ጥፋት ስለሆነ ብንሰጠው ይሻላል በማለት ተመልሰው ሰጡት። መዝገቡም የተቀበለውን ንፍሮና ዳቤ በመያዝ እግዚአብሔር ይስጥልኝ አባቶቼ በማለት እየተፋጠነ ወደ በዓታቸው ተመለሰ። ወደ በዓቱ ከደረሰ በኋላ የአባ ዘድንግልንም ቁጣ ለማብረድ አስቦ አባቴ ይቅር ይበሉኝ፣ ወድጄ አይደለም አሞኝ መምጣት አቅቶኝ ነው አላቸው፣ አንገቱን ከወዲያ ወዲህ እያቅለሰለሰ። አባ ዘድንግልም ድንግጥ ብለው እርሱማ የባሰ ካልገጠመ እንደማትዘናጋ አምናለሁ። ቅኔ አልነግርም ሲሉኝ እኔም ደንግጫለሁ። ቅኔ አልነገረም ሲሉኝ እኔም ደንግጫለሁ። ታዲያ ሲያምህ ጥንቱን ለምን ወጣ? በል አሁንም ቤትህ ግባና ተቀመጥ አሉት። መዝገቡ መልሶ እኔማ ቅኔ የምነግር መስሎኝ ነበር አልሆነም በማለት የድርሻውን መቁነን ይዞ ወደ ማደሪያው ጎጆ ገባ። መዝገቡ ምሳውን ከበላ በኋላ ወደ አባ ዘድንግል በሰዓት በመግባት አባቴ እህቴን ፍለጋ ልሄድ ነው አላቸው። የተቀየመ ስለመሰላቸው በድንጋጤ አስቀየምኩ ልጄ አሉት። እርሱም ነገሩ ስለተያያዘበት በመደንገጥ የቆየበትን የገጠመውን አስረዳቸው። አባ ዘድንግልም ከዚህ በኋላ ፈጣሪ ጋር መታገል ነው የሚሆንብኝ ልጄ፣ እኔ እንኳን አንተን መምከር ከአንተ ጋር መነጋገር አይገባኝም። ብትኖር ለኔም ለአንተም ጥሩ ነበር። ከዚህ በኋላ የእግዚአብሔርን ፈቃድ መቃወም ነው የሚሆንብኝ። ይህን ያህል ምስጢራዊ ቅርበት ከፈጣሪው ጋር ያለውን ልጅ ሐሳቡን አለመቀበል ጥሩ አይደለም። እግዚአብሔር በማን ላይ አድሮ ስራ እንደሚሰራ አይታወቅም። እስካሁን ይሆናል ብዬ ስከለክለው ኑሬያለሁ። አሁን ግን መከልከል ያለብኝ አይመስለኝም። ፈጣሪ ያነሳሳበት የራሱ ዓላማ ሊኖረው ስለሚችል እንደወደደ ይሁን ብለው ፈቀዱለት። አባ ዘድንግልም መልሰው እኔ ሌላ የምሰጥ ነገር እንደሌለ ታውቃለህ። ልረዳ የምችል በጸሎት ብቻ ነው። አሁንም በመንገድ ሁሉ ድንግል ማርያም እንድትቀድምልህ ጸሎተ ማርያም ልድገምልህ አሉና ጸሎተ ማርያም ደግሞ ሲመች መጥተህ ጠይቀኝ በማለት እንባቸውን ጠረግ ጠረግ አደረጉ። መዝገቡ እንባውን መቆጣጠር ሲያቅተው ዓይኑን በልብሱ ሸፍኖ በእግራቸው ላይ ወደቀና ሲቃ እየተናነቀው አባቴ እንዳልኖርም እንዳልሄድም ጨነቀኝ። መለያየቴን አስቤው ቢሆን አለመተዋወቄን እመርጥ ነበር። አባቴ ስላደረጉልኝ ስለከፈሉልኝ ዋጋ ሁሉ አመሰግናለሁ። ፈጣሪ ጠብቅልኝ አለና ሰቅ ሰቅ ብሎ አለቀሰ። አባ ዘድንግል ከመቀመጫቸው ብድግ በማለት የመዝገቡ ግንባር ይዘው ከእግራቸው አነሱና ልጄ አትጨነቅ፣ እህል ውሃ እስከዚህ ሰዓት ቢሆን ነው። ድንግል ማርያም ትከተልህ፣ መምህርና ጓደኞችን ሳትሰናበት እንዳትሄድ። መቼም ተማሪና መናኝ ሲሄድ ሲመጣ እኛም ስንሸኝ ስንቀበል ነው የኖር ነው። ያንተ ግን የተለየ ነው። ከወላጆች ተለይቼ ስወጣ እንዲሁ ነው የተሰማኝ። ቢሆንም የዓላማ ጉዳይ ስለሆነ ከወላጆቼ ተለይቼ ስወጣ እንዲሁ ነው የተሰማኝ። ቢሆንም የዓላማ ጉዳይ ስለሆነ ብንወድህም መለየት ግድ ነው ብለውት አቆጣሮ ብለው ወደሚጠሩት መቁጠሪያ ወደሚያደርሱት ጸሎታቸው ተመለሱ። መዝገቡ በነበረው ቆይታ የቀረባቸውን ሁሉ እየዞረ ከተሰናበተ በኋላ ከአባ ዘድንግል ጋር ሲጨዋወት አምሽቶ ወደ ማደሪያው ገባ። ከአልጋው ላይ ቢጋደምም ቀጣዩ ጉዞ ሐሳብ ስለሆነበት ያለ እንቅልፍ በሐሳብ ሲባክን አድሮ ሲነጋጋ ተነስቶ ከማደሪያ የተዘጋጀችውን ሻንጣ በመሸከም ወደ መኪና ተራ ወጣ። ሁሉም ጓደኞቹ ቀድመውት ባለተራውን መኪና ከበው አገኛቸው።
መለየት ቢከብደውም የተሸከመው ሸክም እረፍት ሊሰጠው የሚችል ባለመሆኑ እንባውን እያፈሰሰ እጁን ከግራ ወደ ቀኝ ከቀኝ ወደ ግራ እያወዛወዘ ጓደኞቹን በመሰናበት ወደ አዲስ አበባ ጉዞውን ቀጠለ። አዲስ አበባንም በስም እንጂ በውን የማያውቀው መዝገቡ ገና የደብረ ጽጌ ከተማ ሲመለከት የደረሰ መሰለውና ለጸበል መጥተው የተዋወቃቸውን ሰው ተቀበሉኝ በማለት የሰጡትን ስልክ ቁጥር ፍለጋ ልብስ የያዘባትን የማዳበሪያ ሻንጣ መጎርጎር ጀመረ። ከ4 ወራት በፊት በተበጣጠሰች ወረቀት ጽፎ ያስቀመጣትን ስልክ አውጥቶ ከጎኑ የተቀመጡትን እናት "እናቴ ይህንን ስልክ ቁጥር ይሞክሩልኛል?" አለ በተለመደ ትህትና። "ችግር የለም መምህር፣ ችግር የለም መምህር፣ ግን ገና አልደረስንም። ለማንኛውም ቁጥሩን ይንገሩኝ" አሉትና ሞባይላቸውን ከፖርሳቸው ወጣ አድርገው የነገራቸውን ቁጥር ጥቁም ጥቁም አደረጉ። የደወለላቸው ደንበኛ ከአገልግሎት መስጫ ውጪ ናቸው የሚል መልእክት ሰሙ። አፈር ያበላሽና አሉና አፈር ያበላሽ አሉና አሁንም ደጋግሞ ሞከሩ። አዲስ ነገር የለም። መምህር እንደሚሰሙት ነው፣ ስልካቸው ያስቸግራል። ግን የሚደውሉላቸው ሰዎች ቤተሰቦት ናቸው ሲሉ ጠየቁ። አይ እናቴዋ፣ የተማሪ ምን ቤተሰብ አለው ብለው ነው። ቤተሰባችን እናንተው ናችሁ። ለጸበል መጥተው የነበሩ ሰዎች ናቸው የሰጡኝ። እናቴ ግን በጣም ነው የተሰማኝ። አዲስ አበባ ሰው ስልኩን እንጂ ልቡን አይሰጥም የሚባለው እውነት ነው ማለት ነው። ለአውሬ ሰጡኝ ማለት እኮ ነው እያለ መብከንከን ጀመረ። የመዝገቡን ከልብ ማዘን የተረዱት እናት መምህር አዲስ አበባ የሰው ወሬ እንጂ የዱር አውሬ እንኳ የለም ሲሉት፣ አረ እናቴ ገና ለመምህርነትም አልበቃሁ ተማሪ ነኝ አላቸው። እርሳቸውም አይ ልጄ እንደው የመጣኸው ከትልቅ ቦታ ነው ብዬ ነው እንጂ እሱስ ልጅነትክን እያየው ነው። መዝገቡ ችግር የለም አንተ ቢሉኝ ይሻላል አላቸው። አረ እኔም አልችልበትም የጭንቀት ነው አሉና እና ወይዘሮ አለሚቱ እኔ ወይዘሮ አለሚቱ እባላለሁ። መምህር አንተ እንዳልከው የአዲስ አበባ ሰው ሁሉም ክፉ ሁሉም በጎ አይደለም፣ አታስብ፣ ከኔ ጋር እንሄዳለን አሉት። መዝገቡ ሸክሙ ቀለለለት። ሰው አየርን ያምናል የሰይጣን ስራ አለ በስልኩ እምቢ ማለት የተበሳጨ። የመቅኖን የምግብ ዕቃውን በመያዝ ወደ ተግባር ቤት መፋጠን ጀመረ። ሲደርስ ከዋና መጋቢው ስር ሆነው የሚያገለግሉት ጓል መጋቢ በመባል የሚጠሩት የገዳሙ አገልጋዮች ስራቸውን አጠናቀው ዘግተው እየወጡ ነው። መዝገቡ አባቶቼ ራሩልኝ፣ አሞኝ ተኝቼ ነው በማለት ተማጸናቸው። ጓል መጋቢዎችም ምን አይነት ፈተና ነው ብንሰጠው ስርዓት እናፋልሳለን፣ ሊያስወቅሰንም ይችላል። እምቢ ብንለው ደግሞ አባቱ ሊቆጡት ነው። በቃ የመጀመሪያ ጥፋት ስለሆነ ብንሰጠው ይሻላል በማለት ተመልሰው ሰጡት። መዝገቡም የተቀበለውን ንፍሮና ዳቤ በመያዝ እግዚአብሔር ይስጥልኝ አባቶቼ በማለት እየተፋጠነ ወደ በዓታቸው ተመለሰ። ወደ በዓቱ ከደረሰ በኋላ የአባ ዘድንግልንም ቁጣ ለማብረድ አስቦ አባቴ ይቅር ይበሉኝ፣ ወድጄ አይደለም አሞኝ መምጣት አቅቶኝ ነው አላቸው፣ አንገቱን ከወዲያ ወዲህ እያቅለሰለሰ። አባ ዘድንግልም ድንግጥ ብለው እርሱማ የባሰ ካልገጠመ እንደማትዘናጋ አምናለሁ፣ ቅኔ አልነገረም ሲሉኝ እኔም ደንግጫለሁ። ታዲያ ሲያምህ ጥንቱን ለምን ወጣ? በል አሁንም ቤትህ ግባና ተቀመጥ አሉት። መዝገቡ መልሶ እኔማ ቅኔ የምነግር መስሎኝ ነበር አልሆነም በማለት የድርሻውን መቁንን ይዞ ወደ ማደሪያው ጎጆ ገባ። መዝገቡ ምሳውን ከበላ በኋላ ወደ አባ ዘድንግል በሰዓት በመግባት አባቴ እህቴን ፍለጋ ልሄድ ነው አላቸው። የተቀየመ ስለመሰላቸው በድንጋጤ አስቀየምኩ ልጄ አሉት። እርሱም ነገሩ ስለተያያዘበት በመደንገጥ የቆየበትን የገጠመውን አስረዳቸው። አባ ዘድንግልም ከዚህ በኋላ ፈጣሪ ጋር መታገል ነው የሚሆንብኝ። ልጄ እኔ እንኳን አንተን መምከር ከአንተ ጋር መነጋገር አይገባኝም። ብትኖር ለኔም ለአንተም ጥሩ ነበር። ከዚህ በኋላ የእግዚአብሔርን ፈቃድ መቃወም ነው የሚሆንብኝ። ይህን ያህል ምስጢራዊ ቅርበት ከፈጣሪው ጋር ያለውን ልጅ ሐሳቡን አለመቀበል ጥሩ አይደለም። እግዚአብሔር በማን ላይ አድሮ ስራ እንደሚሰራ አይታወቅም። እስካሁን ይሆናል ብዬ ስከለክለው ኑሬያለሁ። አሁን ግን መከልከል ያለብኝ አይመስለኝም። ፈጣሪ ያነሳሳበት የራሱ ዓላማ ሊኖረው ስለሚችል እንደወደደ ይሁን ብለው ፈቀዱለት። አባ ዘድንግልም መልሰው እኔ ሌላ የምሰጥ ነገር እንደሌለ ታውቃለህ። ልረዳ የምችል በጸሎት ብቻ ነው። አሁንም በመንገድ ሁሉ ድንግል ማርያም እንድትቀድምልህ ጸሎተ ማርያም ልድገምልህ አሉና ጸሎተ ማርያም ደግሞ ሲመች መጥተህ ጠይቀኝ በማለት እንባቸውን ጠረግ ጠረግ አደረጉ። መዝገቡ እንባውን መቆጣጠር ሲያቅተው ዓይኑን በልብሱ ሸፍኖ በእግራቸው ላይ ወደቀና ሲቃ እየተናነቀው አባቴ እንዳልኖርም እንዳልሄድም ጨነቀኝ። መለያየቴን አስቤው ቢሆን አለመተዋወቄን እመርጥ ነበር። አባቴ ስላደረጉልኝ ስለከፈሉልኝ ዋጋ ሁሉ አመሰግናለሁ። ፈጣሪ ጠብቅልኝ አለና ሰቅ ሰቅ ብሎ አለቀሰ። አባ ዘድንግል ከመቀመጫቸው ብድግ በማለት የመዝገቡ ግንባር ይዘው ከእግራቸው አነሱና ልጄ አትጨነቅ፣ እህል ውሃ እስከዚህ ሰዓት ቢሆን ነው። ድንግል ማርያም ትከተልህ፣ መምህርና ጓደኞችን ሳትሰናበት እንዳትሄድ። መቼም ተማሪና መናኝ ሲሄድ ሲመጣ እኛም ስንሸኝ ስንቀበል ነው የኖር ነው። ያንተ ግን የተለየ ነው። ከወላጆቼ ተለይቼ ስወጣ እንዲሁ ነው የተሰማኝ። ቢሆንም የዓላማ ጉዳይ ስለሆነ ብንወድህም መለየት ግድ ነው ብለውት አቆጣሮ ብለው ወደሚጠሩት መቁጠሪያ ወደሚያደርሱት ጸሎታቸው ተመለሱ። መዝገቡ በነበረው ቆይታ የቀረባቸውን ሁሉ እየዞረ ከተሰናበተ በኋላ ከአባ ዘድንግል ጋር ሲጨዋወት አምሽቶ ወደ ማደሪያው ገባ። ከአልጋው ላይ ቢጋደምም ቀጣዩ ጉዞ ሐሳብ ስለሆነበት ያለ እንቅልፍ በሐሳብ ሲባክን አድሮ ሲነጋጋ ተነስቶ ከማደሪያ የተዘጋጀችውን ሻንጣ በመሸከም ወደ መኪና ተራ ወጣ። ሁሉም ጓደኞቹ ቀድመውት ባለተራውን መኪና ከበው አገኛቸው። መለየት ቢከብደውም የተሸከመው ሸክም እረፍት ሊሰጠው የሚችል ባለመሆኑ እንባውን እያፈሰሰ እጁን ከግራ ወደ ቀኝ ከቀኝ ወደ ግራ እያወዛወዘ ጓደኞቹን በመሰናበት ወደ አዲስ አበባ ጉዞውን ቀጠለ። አዲስ አበባንም በስም እንጂ በውን የማያውቀው መዝገቡ ገና የደብረ ጽጌን ከተማ ሲመለከት የደረሰ መሰለውና ለጸበል መጥተው የተዋወቃቸውን ሰው ተቀበሉኝ በማለት የሰጡትን ስልክ ቁጥር ፍለጋ ልብስ የያዘባትን የማዳበሪያ ሻንጣ መጎርጎር ጀመረ። ከ4 ወራት በፊት በተበጣጠሰች ወረቀት ጽፎ ያስቀመጣትን ስልክ አውጥቶ ከጎኑ የተቀመጡትን እናቴ ይህንን ስልክ ቁጥር ይሞክሩልኛል አለ በተለመደ ትህትና። ችግር የለም መምህር፣ ግን ገና አልደረስንም። ለማንኛውም ቁጥሩን ይንገሩኝ አሉትና ሞባይላቸውን ከፖርሳቸው ወጣ አድርገው የነገራቸውን ቁጥር ጥቁም ጥቁም አደረጉ። የደወለላቸው ደንበኛ ከአገልግሎት መስጫ ውጪ ናቸው።